ኢትዮጵያ የነቃችና የላቀች ሀገር እንድትሆን ሁሉም ዜጋ በበጎ ፍቃድ አገልግሎት ተሰማርቶ ሀገሩን እንዲጠቅም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጥሪ አቀረቡ። በዘንድሮ የበጎ ፍቃድ አገልግሎት ከ45 ሚሊዮን በላይ ዜጎችን ተጠቃሚ ለማድረግ እየተሰራም ነው ተብሏል። የ2016 የክረምት ወራት በጎ ፍቃድ አገልግሎት ማስጀመሪያ መርሃ ግብር በሀገር አቀፍ ደረጃ ተካሂዷል። ቤተልሔም ሰለሞን ተጨማሪውን አዘጋጅታለች።
በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ የሰላም፣ የትምህርትና የሴቶችና ማህበራዊ ጉዳይ ሚኒስቴር መስሪያ ቤቶች ባዘጋጁት የክረምት ወራት የበጎ ፍቃድ አገልግሎት የንቅናቄ መድረክ ላይ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተገኝተዋል። የበጎ ፍቃድ አገልግሎት የጋራ እሴቶቻችንን የምናዳብርበት ነው ያሉት ምክትል ጠቅላይ ሚኒስትሩ አገልግሎቱን ባህል ለማድረግና ፋይዳውን ለመረዳት የሚያስችል ረቂቅ በመንግስት ተዘጋጅቷል ብለዋል።
የበጎ ፈቃድ አገልግሎት በነገ ላይ የሚደረግ ኢንቨስትመንት ነው። የበጎ ፈቃድ አገልግሎት ሀገርን የማወቂያ መንገድም ነው። የነገ መሪዎች የምናፈራበት መስክ ነው። ህብረ ብሔራዊ አንድነትን የምናጸናበትም አርማታ ነው። ኢትዮጵያ የነቃች፣ የላቀችና የበለጸገች ሆና ለማየት የሚመኝ ሰው ካለ ምኞቱን ይተውና በበጎ ፈቃድ አገልግሎት ይሳተፍ። ኢትዮጵያ በሚገባት ልክ ባለመገኘቷ የሚቆጨው ሰው ካለ ቁጭቱን ያስቀምጥና በበጎ ፈቃድ አገልግሎት ላይ ይሳተፍ። የበጎ ፈቃድ አገልግሎቶች ለሀገራዊ ጠቅላላ ምርት ወይም GDP የሚያበረክቱትን ኢኮኖሚያዊና ማህበራዊ ፋይዳ በአግባቡ ለመለካትና ለመተግበር አገልግሎቱ የሚመራበት የሕግ ማዕቀፍ ማዘጋጀት አስፈላጊ በመሆኑ መንግስት ለጉዳዩ ልዩ ትኩረት በመስጠት ብሔራዊ የበጎ ፈቃድ አገልግሎት ረቂቅ ፖሊሲ አዘጋጅቷል።
የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ በማህበራዊና ኢኮኖሚያዊ መስኮች አስተዋጽኦ እያበረከተ የሚገኘው የበጎ ፍቃድ አገልግሎት አካታችነትን የተከተለ መሆኑ የበለጠ ውጤታማ የሚያደርግ ነው ብለዋል።
ያለንን የሰው እና ቁሳዊ ሀብት በማቀናጀት የሀብት ብክነት እንዳይኖር፣ የስራ ድግግሞሽን ቅድም በቀረበልን መሰረት ለመቀነስ በዚህ የክረምት ወራት የበጎ ፈቃድ አገልግሎት ስራዎች ውጤታማ በሆነ መንገድ ለማስኬድ፣ ለማስተባበርና ለመምራት ቀድሞ ይፋ የሆነውን የክረምት የበጎ ፈቃድ አገልግሎት ተከትሎ ውጤታማ ስራ ለመስራት በሀገር አቀፍ ደረጃ ተቋማት በፌዴራል ደረጃ ያሉት ተቀናጅተው መምጣታቸው፣ ሌሎች የወጣትና ሴት አደረጃጀቶችም በጋራ ሆነው የጋራ እቅድ ማውጣት መቻላችን ስኬታማ ስራ እንድንሰራ ያስችለናል ብለን እናምናለን።
የበጎ ፍቃድ አገልግሎት የህይወት ዘመን ስራ እንደመሆኑ የተረጋጋና ዘላቂ ሰላም ያላት ሀገርን ለመፍጠር አገልግሎቱን መጠቀም ይገባል ያሉት ደግሞ የሰላም ሚኒስትሩ ብናልፍ አንዱዓለም ናቸው።
የሁላችንም ማንነት እንደተከበረና እንደተጠበቀ ሆኖ በጋራ ደግሞ የሚያስተሳስረን ኢትዮጵያዊነትን፣ ብሔራዊነትን፣ አርበኝነትንና ጀግንነትን የጋራ የምንለውን እሴታችንን የምንገነባበት፣ አንድነታችንን የምናጠናክርበት መሆን አለበት። የተረጋጋና ዘላቂ ሰላም ያላት ሀገር መፍጠር ነው። ሰላም የሁሉም ነገር መሰረት ነው። በዚህ ላይ ብዙዎቻችን ልዩነት የሚኖረን አይመስለኝም። ስለዚህ በዚህ ክረምት የምናደርገውን የበጎ ፈቃድ አገልግሎት በተሳካ ሁኔታ ለማስኬድ ቁልፉ መሳሪያ በጎነት በዜጎች መካከል ትልቅ ቦታ እንዲኖረው ማድረግ ነው።
ዘንድሮ 20 ሺህ ዩኒቨርሲቲ ተማሪዎች በወሰን ተሻጋሪ የበጎ ፍቃድ አገልግሎት ይሰማራሉ ያሉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የበጎ ፍቃድ አገልግሎት የዜግነት ግዴታ መሆን እንደሚገባውም አንስተዋል።
ይሄ ስራ ሁል ጊዜ በዘመቻ የሚሰራ ሳይሆን በመደበኛነት የሚሰራበትን መንገዶች መፈለግ አለብን። ኢት ካንት ቢ በየዓመቱ የክረምት ዘመቻ የክረምት ዘመቻ እያልን ሳይሆን internally በተለይ ወጣቶቻችን ይሄ part of የዜግነት responsibility ነው ብለው እንዲያምኑ ግን ከሆነ incentive ጋር አያይዘን የምንሰጥበት mechanism መኖር አለበት። Autonomous የሆነ ዩኒቨርሲቲዎች ስናደርግ አንዱ የሚቀረው ነገር ይሄ በምደባ ተማሪ በየዩኒቨርሲቲው መመደብ ይቀርና እያንዳንዱ ዩኒቨርሲቲ የሚመስለውን ተማሪ መመልመል ይጀምራል። ያለፉትን ተማሪዎች ውስጥ የሚፈልገው እና አንዱ እንዲያረጉ የምንጠብቀው ያኔ ማመልከቻ ሲያስገቡ ምን አይነት አገልግሎት ሰጡ፣ በዛ በትምህርት period ላይ ባላቸው ጊዜ ምን ህዝባዊ አገልግሎት ሰጡ የሚል Additional criteria ይኖራል።
በዘንድሮ የክረምት ወራት በጎ ፍቃድ አገልግሎት ከ34 ሚሊዮን በላይ ዜጎች በ14 ዘርፎች እንደሚሰማሩ የተገለጸ ሲሆን 26 ቢሊዮን ብር የሚገመት አገልግሎትን ለመስጠት መታቀዱም ተገልጿል።
በጎ